የሀገር ውስጥ ቱሪዝምን እንደ ንቅናቄ እንደ በግለሰብና በተቋም ደረጃም ማስገባት መቻል አለብን። የተወሰኑ group ኦችን ይዞ የሚሄድ መሆን የለበትም። በየሴክተሩ ለቱሪዝም ሴክተሩ ብቻ የሚተው ሳይሆን ለእያንዳንዱ ተቋምም የሚገባበትና እንደ ባለቤትነት ይዘነው የምንሄድበትንም መስራት ይኖርብናል።
ሉሲ ላይ National Museum ያለው የሚያሳየን 266 ሺህ ሰው ነው በአመት፣ ትልቁ record፣ ያውም 94 ሺው የውጭ። ትልቁ ኢትዮጵያን እየጎዳት ያለው awareness ነው፣ ግንዛቤ። እዛ ውስጥ ምንድን ነው marketing ኡ አለ፣ promotion ኑ የመሳሰሉት ነገሮች አሉ። ትልቁ ነገር ግን ለቱሪስቱ ሳይሆን ለእኛ ማህበረሰብ ራሱ የ awareness ከባድ ችግር አለ። ኃላፊነት የእናንተ ብቻ አይደለም፣ እኛም ኃላፊነት አለብን። Tour operator ኡም አስጎብኙም በባህል በምንም ዘርፍ ያለው።
መዳረሻዎቻችን ዓለም ላይ ያሉ ከዓለም ጓጉቶ የሚመጡለት አካባቢዎች ላይ ምንም አይነት ማረፊያ የለም፣ ምንም አይነት መቀመጫ የለም፣ ምንም አይነት መጠለያ የለም፣ ምንም አይነት ሽንት ቤት የለም። መዳረሻ ልማት ላይ፣ መዳረሻ ማስተዋወቅ ላይ መሰራት ያለበት ነገር መንግስትም ትኩረት ማድረግ አለበት። ቱሪዝም ልማት ለዘላቂ ልማት የሚለው አጀንዳ ከግብ ሊደርስ የሚችለው ለልማቱ ትኩረት ስንሰጥ ነው። ዋነኛ ተግባር መዳረሻ ልማት ነው። Promotion እና marketing ቀጥሎ ይመጣል።
ያው ሁላችንም ስላለንበት እንደማንም ቀበቷችንን አጥብቀን ታግለን፣ ቅድም እንደተባለው ደግሞ ተባብረን እጅ ለእጅ ተያይዘን stakeholder ኦቹ በሙሉ ሁሉም አንድ ላይ ተባብሮ የሚሰራበት መንገድ እንዲመቻች ተስፋ አደርጋለሁ።
በዚህ አሁን በጁንታው ጦርነት ከፍተኛ ጉዳት የደረሰው በዱር እንስሳት ሀብቶቻችን ላይ ነው። በድርቅ እየተጎዳ ያለው የዱር እንስሳት ሀብት ነው። ግን የሀገር ገጽታ ነው፣ ትኩረት እያገኘ አይደለም። በበቂ ትኩረት ይፈልጋል። ውሃ ይፈልጋሉ። የውሃ ማቆር ስራዎች ሊሰሩላቸው ይገባል። ምክንያቱም ከፍተኛ የሆነ ድርቅ እየመጣ ባለበት ሰዓት በውሃ በድርቅ እየተጎዳ ያለበት ሁኔታ፣ በጦርነትም በድርቅ መሆን፣ ስለዚህ ባለስልጣኑም ሌሎችም አካላት ለዚህ ነገር ትኩረት ቢያደርጉ።
የተፈጥሮ ሀብት ጥበቃ ሀገራዊ አጀንዳ መሆን አለበት። የህልውና ጉዳይ ነው። የዱር እንስሳትን እና መኖሪያ አካባቢያቸውን environment ኣችንን መጠበቅ የህልውና ጉዳይ፣ የትውልድ የማዳን ጉዳይ ስለሆነ ማለት ነው።